ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ ይህንን ፕሮግራም ከሀገር ውጭ የምታደምጡ የቻናላችን ተከታታዮች በ super sticker፣ በ super chat፣ በ super thanks ድጋፍ እንድታደርጉ በአክብሮት እየጋበዝን፣ አብርሽ ማሩ በተደጋጋሚ እንግዲህ ለምታደርግልን የ super sticker ድጋፍ ከልብ ከልብ እያመሰገንን፣ አብርሽ እንግዲህ ለተከታታይ ቀናት የሊቨርፑል ደጋፊ ይመስለኛል። እንግዲህ ከ comment ኦቹ ስረዳ በሰሞኑን በከፍተኛ ሁኔታ የ super thanks ድጋፍ እያደረገልን የሚገኝ ከዋሽንግተን ዲሲ የሚያደምጠን ምርጥ አድማጫችን ነውና አብርሽ ማሩን እንድታመሰግኑልን በአክብሮት እየጋበዝን፣ ሌሎቻችሁም በተመሳሳይ በ super sticker፣ በ super chat ድጋፍ እንድታደርጉልን በአክብሮት እንጋብዛለን። በዚህኛው ፕሮግራማችን እንግዲህ ትኩረት የምናደርገው ከሶስት ተከታታይ የሊግ ጨዋታ ሽንፈት የአርኔ ስሎት ቡድን ምን አይነት character፣ ምን አይነት ጥንካሬ ወይም ምን አይነት ድክመት ቢያጋጥመው ነው በዚህ ደረጃ በሶስቱ ጨዋታዎች ማሽቆልቆል ያሳየው? ስለ እነዚህ ሶስት ጨዋታዎች ከማንሳታችን በፊት ሊቨርፑል እንደ ቡድን የመጀመሪያ 11 እና 10 ጨዋታዎች የነበረው character አጥጋቢ ነው? የአስፈሪነቱ አሁንም አለ ወይስ ያን አስፈሪነት አጥቷል? ሊቨርፑል እንደ ቡድን ምን አጋጥሞት ነው? ነገር ግን ገና የ season ኑ መጀመሪያ መሆኑ ለአርነ ስሎት ችግርም ጣጣም በጊዜ መፈጠሩ ለመፍትሄ ተጨማሪ ረዘም ላለ ጊዜ ከመውሰድ ይልቅ በውድድር ውስጥ የሚደረጉ የተደራራቢ ጨዋታ እንቅስቃሴ መፍትሄ ለማበጀት የሚያመች ጊዜ ላይ ስሎት መድረሳቸው ለዚህ ጉዳይ በፍጥነት ምላሽ ይሰጣሉ ወይ? አብረን በጋራ የምናየው ነው። ከ international break መልስ ሊቨርፑል ጠንካራ fixture ይጠብቀዋል። ማንቸስተር፣ ማንቸስተር ሲቲ፣ ቪላ፣ ብሬንትፎርድ ተከታታይ ፈታኝ ጨዋታዎች አሉ። ወደ ኢንትራ ፍራንክፈርትም ከሜዳ ውጭ በሻምፒየንስ ሊግ ተጉዞ ይጫወታል። እነዚህን ጫናዎች ለመቋቋም የሚያስችል ጥንካሬ ላይ ነው የሚገኘው? እስቲ አብረን በጋራ የምንመለከተው ይሆናል። ነገር ግን ሊቨርፑል አሁን ለሚገኘው ሁለተኛ ነው። 15 ነጥብ ነው በሊጉ የያዘው። ተጋጣሚ ላይ የሚወስደውን ብልጫ በከፍተኛ ቁጥር ማሳደጉ ክለቡን በተቃራኒው እየጎዳው ይሆን ብለንም እንጠይቃለን። Possess የሚያደርገው የኳስ ቁጥር ከፍ ማለቱ ሊቨርፑል final third ለሚፈጥረው ፈጣን ጫና ዝግ ባለ tempo መጀመሩ የቡድኑ እንቅስቃሴ fluidity፣ የአምናውን intensity እያጣ መምጣቱ ነው ወይ? ካልሆነ ደግሞ እንደ ቡድን ሊቨርፑል ለምንድን ነው መልክ ለመያዝ ከጨዋታ ጨዋታ የሚያድግ እንቅስቃሴን ሳያሳይ፣ ባይሆን ከጨዋታ ጨዋታ የሊቨርፑል ክፍተት እየሰፋ መምጣቱ ስሎት በቀላሉ እልባት ይሰጡታል ወይ ብለንም እንድንጠይቅ የሚያስችል ነው። ነገር ግን እግር ኳስ ጥሩነቱ በጎ ጉዳዩ ሂደት መሆኑ ነው። በሂደት ትላልቅ ጥያቄዎች ያሉባቸው ክለቦች እንኳን በቀላል transition እና ጠንካራ ስራ ሲሻገሩ ድልድዮችን ተመልክተናል። ለምሳሌ የአምናው ማንቸስተር ሲቲ የዘንድሮን አይነት አጀማመር ያሳያል ተብሎ አልተጠበቅም። ምንም እንኳን በተሟላ ደረጃ ሲቲ አሁንም ወደ ቀድሞ አስፈሪነቱ መጥቷል ባይባልም ግን የቡድን እንቅስቃሴው ቢያንስ 3 ነጥብ ለማግኘት የራሱ የሆነ አጨዋወት ስልት ከወትሮ ከሚታወቅበት እያዘነበልም ቢሆን ከጨዋታዎች ነጥብ መንጠቁን smash and grab እንደሚባለው ከሜዳዎች ነጥብ እየሰበሰበ፣ የፔፕ ቡድን ለየት የሚለው አንድን ተጋጣሚ ሲያሸንፍ ለቀጣይ ጨዋታ ፔፕ በሁለት መንገድ ይዘጋጃል። እዚሁ ጨዋታ ላይ ውጤቱን ሳይገድል ለቀጣይ ጨዋታ manage ያደርጋል። ከዚህ ጨዋታ ይዞ የሚወጣው ነጥብ ደግሞ ለቀጣይ ጨዋታ ለቡድኑ ብርታት ይሆናል እና በዚህ ጥንካሬ ውስጥ የፔፕ ቡድን ሁሌም እያደገ እንዲመጣ ነው የሚችለው። ሁሌም እያደገ እየተሻሻለ ይመጣል። ሊቨርፑል አምስቱን ጨዋታ ሲያሸንፍ ሁሉም የእግር ኳስ ቤተሰብ የራሱን የሆነ አስተያየት፣ እይታ ነው የሚያስቀምጠው። የመጨረሻ ደቂቃ እድል ሁሌም አይገኝም፣ እሱ ይታወቃል። የ110 ደቂቃ ቡድን መገንባት ግን ተመሳሳይነት ያለውን character ይዞ ለመዝለቅ ለሙሉ 90 ደቂቃ በተመሳሳይ energy፣ በተመሳሳይ tempo መጫወት ከባድ ነው። ስለዚህ balance of the game ደግሞ ከጨዋታ ጨዋታ የሊቨርፑል የአምናና የዘንድሮ አቀራረብ በብዙ ርቀት የተለያየ ሆኗል። ስሎት ከአምናው ከየርገን ክሎፕ ከተቀበሉት ቡድን ያሻሻላቸው ጉዳዮች ዋንጫ እንዲያነሱ ረድቷቸዋል። ዘንድሮ ግን በተሻለ ጥራት ሲመጡ እነዛ balance ኦች እየተጓደሉ እየተጋለጡ አሁን tactical shift የሚያስፈልግበት ሰዓት ላይ የደረሱ ይመስለኛል። የ tactic shift ኡ ደግሞ ከምን መነሻ ነው? ተጋጣሚ ሊቨርፑልን የትኛው area ላይ ነው በብዛት target እያደረገ ተጋጣሚ እያሸነፈ የሚገኘው፣ ሊቨርፑል ለሽንፈት እየተዳረገ የሚገኘው? የሚሸነፍበት መንገድ ደግሞ የመጨረሻ ደቂቃ ግብ ክለቡ በሚያስቆጥርበት ደቂቃ አሁን እሱ ላይ እየተቆጠረ ነው። Game concentration ብለን እንዳናነሳ በ experience ደረጃ የተዋጣለት ስብስብ ነው። ስለ experience ጥያቄ የሚነሳበት ቡድን አይደለም። ምክንያቱም አሊሰን፣ ቫንዳይክ፣ ሳላ፣ ሮበርትሰን ያሉበትን ስብስብ የ experience ጥያቄ አይነሳበትም። ምክንያቱም እነዚህ ተጫዋቾች 9 ዓመትና ከዛ በላይ በዚህ ስብስብ ውስጥ ሲቆዩ ሁለት ፕሪሚየር ሊግ፣ ሻምፒየንስ ሊግ ሁሉንም ዋንጫዎች አሳክተዋል። ስለዚህ የ experience ችግር የለም። Game concentration እንዳይባል ደግሞ ከ experience የሚመጣ ጉዳይ ነው game concentration። ስለዚህ ይሄም ክፍተት አይደለም። ታዲያ እስከ መጨረሻ ደቂቃ ድረስ ታግሎ ግብ ለማስቆጠር አእምሯዊ ዝግጁነቱ ብቁ የሆነ ቡድን አሁን እንዴት በመጨረሻ ደቂቃ ተከታታይ ጨዋታዎች ላይ ግብ ሊያስተናግድ ይችላል? እስከ መጨረሻ ደቂቃ ድረስ ሊቨርፑልስ አጥጋቢ በሆነ እንቅስቃሴ ነበር? ተጋጣሚ ላይ ብልጫ ወስዶ ወይም በሜዳ ውስጥ ባለ እንቅስቃሴ በቂ ነው ወይ የሊቨርፑል እንቅስቃሴ ሜዳ ላይ? አሁን አምና ሊቨርፑል final third ከገባና ይሄ በአንደኛው 45 ውጤት መቀየር ከፈለገ፣ ማጥቃት ከፈለገ የሚጠቀማቸው የሜዳ ክፍልና የማጥቂያ መንገዶች በአጠቃላይ አስፈሪነቱን ከፍ ያደርገዋል። ስሎት ግን በዘንድሮ የውድድር ዓመት ተጋጣሚዎች የስሎትን ታክቲክ በደንብ የተረዱ ይመስለኛል። ይህን ከምን መነሻ ነው የሚለውን እንግዲህ የራሳችን እይታ ጠቅላላ አድርገን እዚህ ጋር እናነሳለን። ነገር ግን ከዚህ በፊት የያዝናቸው ቀጠሮች አሉ። ከአባ ጋር አሁንም በሀሳቦች ልዩነት እንደቆምን ነው። የማሽቆልቆሉ ምክንያት ምን ይሆናል የሚለውን በራሴ የተመለከትኳቸው ነጥቦች ነው እንጂ የምናነሳው በስሎት ላይ ስላለ እምነትና አባ ስለሚለው በስሎት ላይ ስላለው እምነት እኔም ተቀይሬ ስሎት ላይ እምነት የለኝም የሚል አቋም ይዤ አይደለም። ግን የሚታዩ ነጥቦችን ደግሞ ማንሳት እግር ኳሳዊ ነው። ታዲያ ሊቨርፑል recover ማድረግ ይችላል ወይ? 100% ከዛም በላይ ወደ ቀድሞ ብቃቱ መመለስ ይችላል። እንዴት ሊመለስ ይችላል? እሱ የአሰልጣኙ ስራ ነው። ግን እነዚህ ነጥቦች ለሊቨርፑል መዳከም ምክንያት ናቸው ብዬ ነጣጥዬ የተመለከትኳቸው ወይም በድጋሚ ምስል ለማየት እንደገና ጨዋታዎችን ተመልክቼ እንግዲህ ከዚህ ፕሮግራም በመቀጠል ማርቲን ዙቢሜንዲ ምን ያክል ርቀት አርሴናልን እንደቀየረ እናነሳለን። ሜሰን ማውንት ውዝገት፣ የተለያዩ ትችቶች፣ ተቃውሞች እየቀረቡ ሩበን አሞሪም ውስጥ፣ ነገር ግን ከነዛ መሀል ደግሞ ብቅ ብሎ የመጣ የማንቸስተር ዩናይትድ አዲስ የፊት መስመር ፈርጥ ሊሆን እንደተቃረበ፣ ጉዳቱ ካልገደበው በቀር ይህን ተጫዋች፣ የቀድሞ የሊቨርፑል ተጫዋች ደግሞ ሉዊስ ዲያዝ በጀርመን ቡንደስሊጋ ምርጥ የሆነ አጀማመር ጀምሯል። ስለዚህም ተጫዋች እናነሳለን። ስለዚህ በዚህ ፕሮግራም የምናነሳው እንግዲህ ማሽቆልቆሉ ምክንያቱ ምንድን ነው? ሊቨርፑል ሶስት ተከታታይ ጨዋታ እንዴት አሁን ለምሳሌ አርኔ ስሎት በአሰልጣኝነት ዘመናቸው ለሶስት ተከታታይ ጨዋታ ተሸንፈው አያውቁም። አንደኛ ሊቨርፑል ለሶስት ተከታታይ ጨዋታ ሽንፈት ሊዳረግ ለምሳሌ በትንሹ 5 ዓመት ይፈጅበታል በየርገን ክሎፕ ውስጥ ለሶስት ተከታታይ ጨዋታ ለመሸነፍ። ሊቨርፑል ሶስት ተከታታይ ጨዋታ ለመሸነፍ በጣም ሩቅ ነው። ወይም ያ mentality በሊቨርፑል ቤት የለም። ሽንፈትን adapt የማድረግ ወይም ተከታታይ ነጥቦችን የመጣል። ስለዚህ ይሄ aggressively መነሳት የሚችል ቡድን አንዳንዴ ማሽቆልቆሉ ተገቢ ነው ይባላል። በደንብ እንደምታስታውሱት በአንድ ወቅት የርገን ክሎፕ ለተጫዋቾች መልበሻ ክፍል አንድ የገለጿት አባባል አለች። በሊቨርፑል ኮሪደር ላይ ስትገቡ "Our identity intensity" ይላል በትልቁ።
እና ከዛች ጽሁፍ በታች በኩል አንድ አባባል በቅንፍ ውስጥ የተቀመጠ አለ። "Never lose your character because your character is your identity" ብለው የርገን ክሎፕ ለተጫዋቾች መልበሻ ክፍል 2018-19 ሻምፒዮንስ ሊግ ባነሱ አመት ይመስለኛል። እርግጠኛ አይደለሁም ዓመተ ምሕረቱ፣ ግን በቃ ቡድኑ፣ ተጫዋቾችም ሁሉም staff ኡም character ኡን ማጣት የለበትም። ምክንያቱም ያ character ነው የቡድኑ identity። የእያንዳንዱ ተጫዋች character እንደ ቡድን organized ሆኖ ነው identity ው create የሚደረገው። አሁን ሊቨርፑል identity crisis ላይ አልደረሰም፣ ግን character crisis ላይ ለመድረስ እየተቃረበ ነው። ያ ደግሞ tactical discipline ነው። በ tactic discipline በኩል ደግሞ አሰልጣኙ በዘመናዊ እግር ኳስ እንደምትመለከቱት ተጫዋቾች ልክ እንደ ሮቦት ናቸው። አሰልጣኝ የሚያዘውን ነገር ካልፈጸሙ በአሰልጣኙ እቅድ ውስጥ አይሆኑም። ይሄ የግል ጥረት አንዳንዴ ውጤት ለማግኘት ሲባል ተጫዋቾች የራሳቸውን ጥረት ከአሰልጣኙም system ውጪ ይጠቀማሉ። ነገር ግን ከጨዋታ በኋላ በሚኖር pre-match ማለት እንደገና review match analyze ሲያደርጉ ይወቀሳሉ። በፈለገ ተአምር ይህን ግብ በራስህ ጥረት አስቆጥር እንጂ tactically ለእኔ የሚስማማ ግብ አይደለም ይባላሉ ተጫዋቾች። በዚህ ደረጃ ነው አሰልጣኝ ተጫዋቾችን በራሱ ቅርጽ manage ማድረግ የሚፈልገው። ይሄ ደግሞ በዘመናዊ እግር ኳስ እየተለመደ መጥቷል። አንድ ተጫዋች dribble አድርጎ አራት አምስት ተጫዋች፣ ይሄ በተለምዶ አብዶ እንደምንለው ቀናንሶ technically በቃ ደጋፊውን አዝናንቶ የማስቆጠር ከጊዜ ወደ ጊዜ እየጠፋ ነው። ባይሆን passive passer ኦችን ነው እያንዳንዱ አሰልጣኞች በዚህን ሰዓት የሚፈልጉት። እይታቸው የተለየ፣ ነጥለው ጠባብ space ውስጥ ቡድኑን ከጭንቅ የሚገላግል pass ማድረግ የሚችሉ፣ ይሄ እይታቸው የሚደነቅ፣ ሜዳን manage ማድረግ፣ game ን የመምራት፣ ሜዳ ውስጥ ያለ ድካም ከኳስ ጋር የሚቆዩ እንደነዚህ አይነት ተጫዋቾች በሚፈለጉበት ዘመን አሰልጣኞች በራሳቸው ቅኝት ውስጥ ብቻ ቡድኑ እንዲሽከረከር የሚፈልጉበት የዘመናዊ እግር ኳስ ውስጥ ተጫዋቾች የራሳቸውን character አውጥተው ለቡድኑ በራሳቸው አቅም እንዳያሳዩ እንዲህ አይነት ገደብ አለ። የርገን ክሎፕ ግን አንድ ቡድን በ character ደረጃ intensity ውን ሲላበስ ሜዳ ውስጥ ድካም ይሄ የአንድ ተጫዋች ተንፍሶ እስከሚጨርስ ድረስ ሊቨርፑል ፕረስ ያደርጋል ይባል ነበር በአንድ ወቅት። ስለዚህ ያን አካል ብቃትና ያን intensity ይዞ መቆየት በራሱ አንድ ራሱን የቻለ challenge ነው። ያን የመሰለ spirit ሶስት ተከታታይ ጨዋታ እንደ ቀልድ ተሸነፈ ሲባል ደንገጥ ብሎ ቆም ብሎ ማሰብ ያስፈልጋል። ያ ደግሞ መጀመሪያ ጥቆማና መነሻ የሚያደርገው አሰልጣኙ ነው። ስለዚህ አሰልጣኝ አርኔ ስሎት ምንድን ነው በዚህ ደረጃ ተጋላጭ ያደረጋቸው? በራስ መተማመን እነ ኩናቴ ላይ እየጠፋ፣ በሊጉ ምርጥ fullback ነው ያለፈው የውድድር ዓመት የተባለው ሚሎስ ኬርኬዝ የአምናውን አንድ ጨዋታ ላይ ማሳየት ባልቻለበት፣ እንደ wing back ደግሞ ከራሱ የመጫወቻ ክልል በተጋጣሚ የመጫወቻ ክልል ከፍተኛ ኳስ ነክቷል ተብሎ የማጥቃት transition ኑ ሲሞገስ የነበረው ጀርሚ ፍሪምፖንግ ለቦታው ላይ ገና fit አልሆነም እየተባለ፣ በዓለም እግር ኳስ ውስጥ ቀጣይ 10 ዓመት በ10 ቁጥር ቦታ ነግሶ ይቆያል የተባለው፣ ገና ካሁኑ world class መሆኑን ዓለም የተስማማው ተጫዋች ፍሎሪያን ቪርትዝ ስለ adapt ገና ተጫዋቹ ላይ እንዲህ አይነት stage ላይ ማውራት መወያየት፣ የኢሳቅና የኤኪቲኬ ጉዳይ አይነሳም። ኢሳቅ የራሱ የሆነ የ pre-season ክፍተት ስላለ ስለ ብቃት አናነሳም አሁን ላይ። ምናልባት ከ15 ከ16 ጨዋታ በኋላ በሊጉ ካላገባ እሱ ነው እንጂ ከ international break በኋላ ሁኔታዎች እንደሚቀየሩ ግልጽ ናቸው። ነገር ግን ማንሳት ያለብን ነጥቦች አሉ። ሂጎ ኤኪቲኬ ታዲያ ከነዚህ ተጫዋቾች በተሻለ የጀመረው system ኡን ቶሎ adapt ለማድረግ ፈጣን ተጫዋች ስለነበር ነው ወይስ የአሁኑ system ለሂጎ ኤኪቲኬ ስለተመቸ ነው ወይስ በግል ጥረቱ ነው? ይሄም እኮ ሌላ ጥያቄ ያስፈልገዋል፣ ሌላ ምላሽ ያስፈልገዋል። ስለዚህ ሊቨርፑል እንደ ቡድን አምናና ዘንድሮ የተጫዋቾች ለውጥ ብቻ የቡድን balance ኡን አሳጥቶት ነው ወይስ የተጋጣሚ አዲስ system ይዞ መቅረብ ነው? እነዚህን ጉዳዮች ለያይተን ማየት አለብን። ስሎት tactical shift ከቀድሞ identity ጋር ይዘው መቅረብ አለባቸው።
አሁን ለ intensity እግር ኳስ የሚመቹ ተጫዋቾች አሉ። ስሎት ደግሞ በተቃራኒው አምና 57% ኳስን የሚቆጣጠር ቡድን በአማካይ 64% ዘንድሮ ሲቆጣጠር በማጥቃት አቅሙ ላይ ምንድን ነው የሚፈጥረው? ዝግ ያለ tempo፣ ይሄ የቀዘቀዘ ወይም በእርጋታ በሰከነ መልኩ ብዙ ኳስ የሚነካ ቡድን። አሁን አምና በ14 touch አንድ ግብ የሚያስቆጥር ቡድን ዘንድሮ 38 touch የነካበትም ጊዜ አለ ለአንድ ግብ። እስከ 38 touch ማለት ይሄ ቡድን አሰልቺ በሆነ ቅብብል ነው ግብ የሚያስቆጥረው ማለት ነው። ስለዚህ intensity ን በተለይ በ high press መቀላቀል አንዱ መፍትሄ ነው። ግን ወደ መፍትሄው ከመምጣታችን በፊት ሊቨርፑል ያሽቆለቆለባቸው ምክንያቶች ከተጋጣሚ ጥንካሬ ወይስ ከራሱ ክፍተት? ይህን ጉዳይ ለያይተን እንመለከታለን። በርካታ ነጥቦች አሉ፣ ግን ነጣጥለን ከፕሮግራም ፕሮግራም፣ ምክንያቱም አድማጩንም ማሰልቸት ይሆናል። ረጅም ሰዓት ስለ ታክቲክ ማብራራት ምናልባት አድማጭም ከዚህ ወደዚህ እግር ኳስን ለመዝናኛነት ለሚመለከት አድማጭ ታክቲክን ጥብቅ ብሎ ይሄ ክርር ያለ ረጅም ሰዓት የታክቲክ ማስረዳት፣ እዛም እንኳን ተጫዋቾች ለ3 ሰዓት ታክቲክ እየተረዱ ሰልችተዋል። ለ90 ደቂቃ ጨዋታ ፔፕ ጋርዲዮላ እንደምታውቁት አንድ ሰሌዳ ላይ አንዴ ማን ነበር፣ ሊሮይ ሳኔ መሰለኝ ከለቀቀ በኋላ ሲቲ አንድ ቦርድ ላይ ከአምስት ጊዜ በላይ የጠፉ ታክቲክ ትንተናዎች አሉ። አምስት ጊዜ እያጠፋ ማለት ልክ ሰሌዳ ላይ አስተማሪ ጽፎ እያጠፋ ድጋሚ እንደሚጽፈው አምስት ጊዜ ጠፍቶ የተረዳንበት ወቅት አለ። ልክ እኔ ከዛ ስወጣ እነዛን ጉዳዮች ለማስታወስ ሁላ ይቸግረኛል። ረጅም ሰዓት ተጫዋች በዚህ ደረጃ ይሰላቻል እና አድማጭም እንግዲህ ታክቲክ ላይ ጥብቅ ብለን ረጅም ሰዓት ስናወራ ምናልባት አድማጭም እንዳይሰለች እየቆራረጥን በየፕሮግራሙ አልፎ አልፎ እያነሳን ነገር ግን ትላልቅ ነጥቦችን በዚህ ፕሮግራም እናነሳለን። መነሻው ምን ይሁን? ሊቨርፑል እንደ ቡድን ሶስት ተከታታይ ጨዋታ ሲሸነፍ መሸፋፈን የማንችላቸው ትላልቅ የሚታዩ እውነታዎች አሉ። ነገር ግን ለአድማጭ ደግሞ ጠለቅ ብለን እይታው ላይ ያለውን የሊቨርፑል መሰረታዊ ችግር ወይስ ጊዜ ያመጣው ችግር ወይስ የተጋጣሚ ጥንካሬ ስሎት ቶሎ መፍትሄ ማበጀት የሚችሉበት፣ ያውም አሰልጣኙ አቅም እያላቸው። እንደምታስታውሱት ከረፍት በፊት ሊቨርፑል አምና ሲበለጥ ከረፍት በኋላ ደጋፊ ውስጥ አሰልጣኙ ከጫራቸው ትላልቅ እምነቶች ውስጥ ያን ጨዋታ እንደሚቀይሩ አሳይተዋል። ከመጀመሪያው የኢፕስዊች ታውን ጨዋታ ዘንድሮ ያ character ታዲያ እንዴት ጠፋ? የአዳዲስ ተጫዋቾች መምጣት ብቻ ብለን ምክንያት ማንሳት የለብን። ይሄ ተገቢ አይደለም። አዳዲስ ተጫዋች መጣ ማለት energy ይጨምራል እንጂ energy አይቀንስም። በነገራችን ላይ ይሄ ሚዲያ ላይ የሚሰጠው ሽፋን ነው። እንደነዚህ አይነት ጉዳይ መሸፋፈን አያስፈልግም። ክለቡን የሚወድ፣ ክለቡን የሚደግፍ ደጋፊ እውነታውን ነው የሚጋፈጠው። እውነታውን ደግሞ መቀበል ደግሞ አንዱ identity ነው። ለዛ አዳዲስ ተጫዋቾች መምጣት ጊዜ መፈለጋቸው ብቻ ምክንያት ሊሆን አይችልም። ስሎት ጋር ያለውንም ችግር ማንሳት አለብን። አንደኛው ጉዳይ ፕሪሚየር ሊግ ከሌሎች ሊጎች ለየት የሚያደርገው ዘንድሮ አንድ ቡድን ዋንጫ ቢበላ ቀጣይ ዓመት ተሻሽሎ ከዛ ታክቲክ አድጎ ተለውጦ በጥሩ ብቃት ካምናው ተሻሽሎ ካልቀረበ የአምናውን ታክቲክ ዘንድሮ ሊጉ ላይ ተገብራለሁ ካለ ዋንጫ አይደለም top four አይገባም። ለምን? ይሄ ሊግ adapt የማድረግ ፍጥነቱ ከየትኛውም ሊግ ጠንካራና ፈታኝ ያደረገበት ዋነኛ ምክንያት ተጋጣሚ አንተን አንብቦና አጥንቶ የሚመጣበት መንገድ ሁሌም በሊጉ ላይ ፉክክሩ ጣፋጭ፣ ማራኪ እይት አሁን የሚስብበት መንገድ አንዱ ይሄኛው ነው። ሁሌም ፕሪሚየር ሊግ ላይ dominate ለማድረግ ይከብዳል። ፔፕ ሳይንቲስት ስለሆነ ብቻ አይደለም፣ squad ጥራቱን በየውድድር ዓመቱ depth ኡን ሚዛኑ አይናጋም፣ በደንብ ይጠብቃል በጥንቃቄ ከራሱ identity ጋር የሚስማማ አእምሯዊ ዝግጁነታቸውን ራሱ እያስጠና በትላልቅ ባለሙያዎች አንድ በአንድ እያንዳንዱን ተጫዋች ብቃቱን እንዳይለቅ ከፍተኛ ኃላፊነት እስከ ቤተሰባቸው ድረስ በመሄድ አንዳንድ ተጫዋቾች እንደውም ከሚስቶቻቸው ጋር የሚገናኙበትን ጊዜ schedule እስከ ማድረግ ደረጃ ደርሷል ጋርዲዮላ በዚህ ልክ እና ይሄ ሁላ ጫና አለው። ስለዚህ ሊጉ ላይ አምና ይዘህ በቀረብከው ብቃት ዘንድሮ ይዤ ቀርባለሁ አይሰራም። ይሄ ፕሪሚየር ሊግ ላይ በነገራችን ላይ ተመሳሳይነት ባህሪ ይዞ የሚቀርብ ቡድን ተመሳሳይ ውጤት ሲያስመዘግብ ባለፉት ዓመታት አይተናል።
ስሎት እኮ ከየርገን ክሎፕ intensity በተወሰነ መልኩ ጉዳዮችን ቀናንሰው physical load ን የሚያመጡ ጉዳዮችን balance አድርገው ለሙሉ 38 ጨዋታ የሚበቃ አቅም ላይ ሲደርሱ ነው በሂደት ሊቨርፑል እያሸነፈ እያሸነፈ በጠንካራ ወቅት ትላልቅ ነጥቦችን ሰበሰበ። ከዛም በኋላ ሊጉን ማንሳት ቻለ። ዘንድሮ በተመሳሳይ መልኩ አደርጋለሁ የሚል እምነት ያለ ይመስላል ካጨዋወቱ። ያ ደግሞ ከአምናው የወረዱ ዘንድሮ የማያስፈልጉ የሊቨርፑል ብቃቶች ሜዳ ውስጥ እያየ በጣም እያስተዋለ ነው። አንደኛው እስቲ ከተጋጣሚ ጥንካሬና focus እንምጣ። ሊቨርፑልን ተጋጣሚዎች በዘንድሮ የውድድር ዓመት አምና እንደምታስታውሱት የወጣቶች ኮከብ ራያን ግራቨንበርክ ነው። ራያን ግራቨንበርክ የወጣቶች ኮከብ ሲባል 19ኙ ቡድን ስለዚህ ተጫዋች ብቃት መነጋገሩ አይቀርም። ስለዚህ ሊቨርፑልን በመጀመሪያ ደረጃ ለማሸነፍ አንድ ቡድን እንደ ቡድን ለአንድ ጨዋታ የሚዘጋጅበት character የመጀመሪያው target የሚያደርገው ራያን ግራቨንበርክ ነው። ለምን? ሊቨርፑል የማጥቃቱ እንቅስቃሴ በየትኛውም የማጥቃት ሜዳ ሊሆን ይችላል፣ በየትኛውም እንቅስቃሴ ሊሆን ይችላል። የራያን ግራቨንበርክን touch የሚፈልግበት department አለ። አሁን ጥራት ባለው እንቅስቃሴ ፍጹም dominate አድርገን በዛሬው ውጤት ያለምንም እንከን አሸንፈናል አርኔ ስሎት ባሉበት የባየር ሌቨርኩዘኑ ጨዋታ ሉዊስ ዲያዝ ሀትሪክ በሰራበት ያንን ጨዋታ የምታስታውሱ አድማጮች ሊቨርፑልን ሙሉ season ኑን በዛ ጨዋታ እንውሰድና የዘንድሮውን season ደግሞ በሌሎች ጨዋታዎች እየመዘንን እስቲ እንመልከት። ሊቨርፑል ባየር ሌቨርኩዘንን ያሸነፈበትን መንገድ ስሎት ከጥራትም በላይ ብሎ ገልጿል። በወቅቱ 4-0 ያሸነፈበት ያለምንም እንከን ነው፣ ፍጹም የበላይነት ወስደን ያሸነፍነው በሁለቱም 45 ብለው በጣም ሲያሞጋግሱ ነበር። በዛ ጨዋታ የሊቨርፑል character በአምስት አይነት መንገድ ነበር። አምስት አይነት የሊቨርፑል የማጥቃት እንቅስቃሴ ነበር። አንደኛውና ሙሉ season ኑ ሊቨርፑል በአብዛኛው ሲተገብር የነበረው ከመጀመሪያው የኢፕስዊች ታውን ጨዋታ አንስቶ እስከ መጨረሻው ሊቨርፑል ከፓላስ ጋር በነበረው ጨዋታ ይሄ ታክቲክ ተግባራዊ ይሆን ነበር። የቡድኑ ሚዛን ጠባቂ ማካሊስተር፣ የቡድኑ build up እና attacking ሽግግር progress ኡ የሚመራው ማን ነው? ግራቨንበርክ ነው። ስለዚህ ሊቨርፑሎች ኳስ ሲጀምሩ በደንብ ካስተዋላችሁ ግራቨንበርክ ወደ ሁለቱ center back ጠጋ ብሎ ኳስን ይዞ ሲጀምር በሁለት አይነት ምክንያት ነው ሊቨርፑል የተጋጣሚን ጫና የሚያልፍ የነበረው፣ በሁለት የቴክኒክ አቅም። አንደኛውና ዋነኛው ተጫዋቹ ተክለሰውነቱን ተጠቅሞ ያቺ የሚዞራት ቴክኒክ አለች አይደል? የተጋጣሚን አንዱን ተጫዋች turn አድርጎ በ possession በቀላሉ የሚሸውድበት። ከዛ በመቀጠል ደግሞ ሁለተኛው የ ball carry ኡን በመጠቀም አምና እንደምታስታውሱት ከ6 ቁጥር ተጫዋቾች በሊጉ ከተጫወቱት ሁሉም የ6 ቁጥር ተጫዋቾች ውስጥ አንደኛ ነው በ ball carry። አንዳንዴ በአማካይ ወደ 248 ሜትር አካባቢ በ ball carry የቆየም ተጫዋች ብቸኛ ነበር። አምና አንዳንድ stat ኦችን ስመለከት የዚህን ያክል ሜትሮች ተጫዋቹ ኳስን በ ball carry በኩል የተዋጣለት ተጫዋች ነው። በዚህ ቴክኒክ አንደኛውን pressure ይሻገር ነበር። ሁለተኛው ደግሞ በ line breaking pass። በዚህ በ line breaking pass የራያን ግራቨንበርግ ትልቁ አቅም ምንድን ነው? ታስታውሱ እንደሆነ ሊቨርፑል ከባየር ሌቨርኩዘን ጋር ሉዊስ ዲያዝ ሁለተኛዋን ግብ ሲያስቆጥር ከክንፍ ላይ የተነሳ ኳስ ይሄ ግቡን ሳይመለከት እንደ ፈርሚኖ ያስቆጠራት ግብ ላይ ሊቨርፑል የመጀመሪያ interception ያደረገው ከፓላሲዮ የተነሳውን pass ነበር። Intercept ያደረገው ግራቨንበርክ ነው። ከዛም በኋላ በፍጥነት በ line breaking pass ወደ wing አወጣ ኳሱን በጣም በፍጥነት። በዛም ወቅት ኮርቲስ ጆንስ ያለውን የነበረበትን ቦታ ብትመለከቱ የሊቨርፑል attacking third ላይ ነበር። ስለዚህ ሊቨርፑሎች በዛ ጨዋታ ምንድን ነው ለፈጣን fluidity፣ ለፈጣን ሽግግር የራያን ግራቨንበርክን የመጀመሪያ የ pass sequence ይጠብቁ ነበር። ወደ final third፣ ወደ attacking third፣ ወደ ሊቨርፑል ወደ ሌቨርኩዘን final third የሚገባበትም ማለት ይሄ ሁለተኛ የመሻገሪያ መንገድ ነው። ለዚህ ደግሞ ሌላ ማሳያ ልጠቁማችሁ። ከካሴሚሮ የተነሳውን ኳስ ሊቨርፑል intercept አድርጎ ሳላና ዲያዝ drop አድርገው ፕረስ ባደረጉት እንቅስቃሴ በድጋሚ ሲያጠቁ ካስተዋላችሁ በፍጥነት ያ ball carrier ነበር የመጀመሪያ stage የነገርኳችሁ pressing ኡን የሚሻገሩበት የተጋጣሚ ማለት ነው። ስለዚህ ሊቨርፑል mid block ን የማስከፈት ምን ችግር የለበትም። በቴክኒክ አቅም፣ በዚህ ተጫዋች ብስለትና በአካል ብቃትም በጨዋታ ላይ በሚያሳየው እያንዳንዱ flexibility ሊቨርፑል የመጀመሪያ phase build-up ኡን ከተጋጣሚ የሚመጣውን pressure በቀላሉ ይሻገራል። በእነዚህ ሁለት ምክንያቶች። ሶስተኛው ግን ከራያን ግራቨንበርግ የሚነሱ diagonal pass ኦች፣ backward pass ኦች፣ ከሁለቱ fullback ኦች ደግሞ በተቃራኒ position የሚጣሉ የ attacking third ኳሶች ማለት ነው። ይሄ ደግሞ በሊቨርፑል ቤት ዘንድሮ 100%፣ 100% የጠፋው ታክቲክ፣ 100% ዘንድሮ አይተነው ማናቀው። በነገራችን ላይ የ11ዱን ጨዋታ highlight 25፣ 27 አሰልቺ በሆነ መልኩ እያንዳንዱን ጨዋታ ካየው በኋላ አንዳንድ ጨዋታዎችን ሙሉ 90 ደቂቃ ማየት ስለነበረብን ድጋሚ አይቼ ነው ይህም ፕሮግራም ያሰናዳሁት። በነገራችን ላይ አምና በደንብ ካስታውሳችሁ ራያን ግራቨንበርግ በተጋጣሚ mid block ላይ ከፍተኛ pressing፣ ለምሳሌ ከኒውካስል ጋር ሊቨርፑል ሴንት ጄምስ ፓርክ ከረፍት በፊት በዛ ብልጫ፣ በዛ የሙከራ ብዛት፣ በዛ የኒውካስል ማጥቃት ፍጹም የበላይነት ተወስዶ ሲወጣ ታስታውሱ እንደሆነ ትሬንት አሌክሳንደር አርኖልድ ከጉዳት እየተመለሰ ነው። የመጀመሪያ የስሎት ውሳኔ የነበረው አርኖልድን በብራድሊ መቀየር ነው። ቦታው ላይ aggressive ለውጥ ነው። እንደውም match fitness ኡ ሙሉ አይደለም እየተባለ፣ ልክ ግን አርኖልድ እንደገባ ታስታውሱ እንደሆነ ሳላ ላስቆጠራት ሁለተኛ ግብ እዛ ጋር ከሳላ ጋር የነበራቸው አንድ ለአንድ ተቀባብሎ ለሳላ minus አድርጎ ሳላ ያስቆጠራት ግብ ላይ የአርኖልድን overlap ቴክኒክ ነው አንደኛ እዛ ጋር የምናደንቀው። ሁለተኛ ደግሞ የማንቸስተር ሲቲውን የአምናውን ጨዋታ ልመልሳችሁ። አንፊልድ ላይ አርኖልድ የትኛው ቦታ ላይ ሆኖ ነበር ለሳላ በረጅሙ ከተከላካይ ጀርባ ኳስ የጣለው? ነገር ግን ያን ኳስ ሲጥል ሊቨርፑል build up የነበረው ወደ mid third እየተጠጋ ግራቨንበርግ እግር ውስጥ ነበር። ያቺ የኳስ እንቅስቃሴ ወደኋላ ተመልሳ ነው አርኖልድ ከራሱ ሜዳ፣ ማለት ከግራው የሜዳ ክፍል ወደ ሮበርትሰን position አካባቢ ነበር ወደ ሳላ position የጣለው። ከዛን ጋክፖ ያስቆጠራት ግብ ማለት ነው። ይሄ ሊቨርፑል build up ኡ ላይ ከፍተኛ pressing ሲደርስበት ወይም ያን የመጀመሪያ ፕሬስ መሻገር ሲያቅተው እነዚህን ሶስት አይነት stage ኦችን ይጠቀማል ብያቸው። የመጀመሪያ ሁለቱ በራያን ግራቨንበርግ ቴክኒክ፣ fluidity፣ flexibility፣ ይሄ በ balance ተጫዋቹ technically ተጫዋችን ሸውዶ የሚያልፈው የ ball carrier ኡን ጥንካሬ ተጠቅሞ የሚሻገርበት መንገድ። ሁለተኛው ደግሞ በ line breaking pass እና አንደኛው ተጫዋች ወደ mid third attacking third ላይ ጠጋ ብሎ ኳሶች የሚጠብቅበት፣ fullback ኡ አማካዩን አግዞ የሚወጡበት build up ነው። ሶስተኛው ግን ከራሳቸው የመጫወቻ ክልል ሆነው ሮቦም ትሬንትም በቀጥታ direct attack የሚያስጀምሩበት ነው። ሁለቱ ደግሞ በእነዚህ ረጃጅም pass ኦች ላይ technically የተሟሉ ተጫዋቾች ናቸው ለጋክፖና ለሳላ። በዚህም ወቅት ነው እንግዲህ ሊቨርፑል ትልቁ ሚና የሚጫወተው ሶቦዝላይ እና ዲያዝ ናቸው። ትርፍ ሆነው በተጋጣሚ ሜዳ ክልል ውስጥ ይገኛሉ። ኳስን drop አድርገው ለመቀበል አይቸገሩም። ስለዚህ ሊቨርፑል build up ኡ ምንድነው? በሶስት character ይሻገራል። በአስደናቂ ሁኔታ ተጋጣሚን ለማስከፈት አይከብደውም። ለዛ ነው ሊቨርፑል አምና የ high turnover ቡድንና ከፍተኛ የ transition ቡድን ሆኖ በመጀመሪያ ዙር 18 ጨዋታ ፍጹም የበላይነት እየወሰደ በአንደኛው 45 ግቦች የሚያስቆጥረው። ስለዚህ አሁን final third ለመግባት የማይቸገር፣ final third ለመግባት relax የሚያደርግ፣ እዚህ ውስጥ ደግሞ ብቃታቸው ያልወረደ ወይም በ prime time ኣቸው ለሚገኙ የነ አሌክሲስ ማካሊስተር እና ኢቡ ኩናቴ የ duels አቅም አለ ሊቨርፑል ቤት የጋራ ኳሶችን የማሸነፍ aggressively። ስለዚህ squad ኡ ምንድነው በአጠቃላይ ድብን ያለ balance ነበረው። ምንም እንከን የማይወጣለት የጠጠረ balance ነበረው። እነዚህ ሁሉ character ኦች በነገራችን ላይ ሲፈጸሙ ሊቨርፑል የሚከተለው system low block structure ነው። ይሄ መርሳት የለብንም። ቫንዳይክም ኩናቴ ለአሊሰን ቅርብ ናቸው ከራያን ግራቨንበርግ ይልቅ ተጫዋቹን ወደ እነሱ ቀርቦ የሚጫወተው። ታዲያ ዘንድሮ ሊቨርፑል የትኛውን balance ነው ያጣው የሚለውን ነጥብ እስቲ እናንሳ። የቼልሲና የፓላስ ጨዋታ፣ የጋላታ ሳራይ ጨዋታ ሶስት ተመሳሳይ character ሊቨርፑል ላይ ሲፈጸም አርኔ ስሎት ለሶስቱም ሽንፈት 100% ተጠያቂ፣ 100% ኃላፊነቱን የሚሸከሙ አሰልጣኝ መሆን አለባቸው። እንደኔ እይታ፣ እኔ እንደተረዳሁት ከሆነ፣ የእናንተንም እይታ፣ ሀሳብ፣ አስተያየት በ comment መስጫ ላይ ከዚህ የተሻሻለ ሀሳብ እንደምታነሱ እናውቃለን። በተለይ የነ ዲቦ ፕላስቲክ አድማጫችን፣ ያው የቻናላችን ቤተሰቦች በ comment መስጫ የሚሰጠውን አስተያየት የምታውቁ፣ በግል ደግሞ በውስጥ መስመር ደውሎ አናግሮ በርካታ ደቂቃዎች ያወራ ነው እና አበባየው ከአዲስ አበባ ደውሎልን ያወራን አድማጫችን እነዚህን ጉዳዮች በተሻሻለ ሀሳብ አብላልታችሁ እንደምጽፉ እናውቃለን እና የተሻለ እይታ ካላቸው አድማጮች ውስጥ ያው በሚጽፉት comment መነሻ በማድረግ ነው። ሁሉም አድማጭ ከኛ የተሻለ እይታ እንደሚኖረው አንጠራጠርም እና በእነዚህ ምክንያቶች ሊቨርፑል በቀላሉ አምና ይህን character ይዞ ይሻገር ነበር። ነገር ግን የሶስቱ ጨዋታዎች የተከታታይ ሽንፈት ደግሞ 100% ትልቁ ስህተት፣ ትልቁ ኃላፊነት ማለት ይቻላል ትልቁንም ጉዳይ የመሸከም ዋነኛ ምልክት አርኔ ስሎት ናቸው። የመጀመሪያው ጉዳይ ሊቨርፑል ዘንድሮ በ high line ያጠቃል። ወጣ ብሎ ወጣ ብሎ ሲያጠቃ ደግሞ ምንድን ነው የመጀመሪያ እየተፈጠረ ያለው? ፍሪምፖንግም ተሰለፈ፣ ብራድሊም ተሰለፈ፣ ኪርኬዝም ተሰለፉ፣ overlap አያደርጉም። ለምን? Balance of the game ላይ ሊቨርፑል በቂ የ build up ሽግግር ኳሶችን በተሳካ ሁኔታ እያደረገ አይደለም። ከዛም በኋላ ወደ low block ይመለሳል። አስገዳጅ የሆነ ፈልጎ አይደለም የተጋጣሚን pressing መሻገር ሲያቅተው። ለዚህ ደግሞ ዋነኛ ምክንያት የሆነው ለመሻገር እየተቸገረ ያለው ሊቨርፑል በዋነኝነት ራያን ግራቨንበርክን አሁን ተጋጣሚ እንዳምናው ሊቨርፑልን ፈርቶ ወይም ለሊቨርፑል ቅድሚያ ግምት በከፍተኛ ሁኔታ ሰጥቶ ወደ low block structure ከመሳብ ይልቅ mid block እየያዙ ነው ተጋጣሚዎች። በዚህ system ቼልሲም ጋላታሳራይም ክሪስታል ፓላስም ሊቨርፑልን አሸነፉ። የተቆጠረበትን ደቂቃ ተውት፣ ሊቨርፑል የተበለጠበትን መንገድ ነው እዚህ ጋር ማንሳት ያለብን። የመጀመሪያው ትልቁ ጉዳይ በቀጥታ የሞሲስ ካሴዶ ግብ ስትቆጠር የመጀመሪያ የሊቨርፑል build up ሲበላሽ በደንብ ካስተዋላችሁ እዚህ ጋር እስቲ አንድ ምስል እንደዚህ screenshot ያደረግኩት ምስል አለና እስቲ ይህንን ምስል ተመልከቱ። ይህንን ምስል በ screen ኣችን ላይ የምትመለከቱትን ምስል እስቲ በደንብ እዩትና መጀመሪያ ኳሱ ሲጀምር ራያን ግራቨንበርግ የጀመረበትን build up ተመልከቱና ኮነር ብራድሊን እንዲሁም ዶሚኒክ ሶቦስላይን፣ አሌክሲስ ማካሊስተርን እና ሚሎስ ኬርኬዝን በ triangle ውስጥ አስቀምጣችሁ ይሄ ተጫዋች በስንት የ mid block structure ነው ፕሬስ እየተደረገ የሚገኘው? ሶስት ተከታታይ turn። ለምን አምና የአምናውን ቡድን ቅድም እንዳነሳውላችሁ በቀላሉ ለመሻገር መጀመሪያ የተጫዋቹ ball carry እና ቴክኒክ ሊቨርፑል first stage ላይ የመጀመሪያ advantage የሚጠቀመው እሱ ነው። ሁለተኛ ደግሞ ልክ አሁን እንደቆሙት አቋቋም በዚህ position ላይ ተገኝተው ከዚህም በተሻለ ፈንጠር ብሎ አሁን ሳላ ያለው ገና የሊቨርፑል mid የተጋጣሚ ወደ final third ለመግባት mid third ላይ ነው ያለው። ተመልከቱ የሳላን position። እነዚህ ፖዚሽኖች አምና የሚቆሙ የነበሩት አማካዮች ናቸው። እዚህ ጋር ሳላ ያለው ተጋጣሚ third ላይ ነው፣ ወደፊት ጠጋ ብሎ ማካሊስተር penetrate ለማድረግ የሚመችበት area ላይ ነበር የሚገኘው። ሰቦዝላይም ፈንጠር ብሎ ነበር መቆም ነበር። አሁን ግን ሊቨርፑል አስገዳጅ የሆነ በ mid block ተጋጣሚ ፕረስ ሲያደርግ እንዲህ አይነት structure ይይዛል። በዚህም ወቅት በዚህም ጊዜ ደግሞ ሶስት የተነጣጠሉ ነገር ግን በተርታ የቆሙ የተጋጣሚ ተጫዋቾች አንደኛውን በ ball carry ሲሸውድ ግራቨንበርግ፣ ሁለተኛው አየር ላይ ፕሬስ ያደርጋል። ስለዚህ ኳስን የመጠቀም እድሉ ከየትኛውም ጊዜ በላይ ከፍ ያለ ነው። ሊቨርፑል በዘንድሮ የውድድር ዓመት በእነዚህ ሶስት ጨዋታዎች የመጀመሪያ ትልቁ ድክመት ራሱ ለ pressing ተጋላጭ ያደረገ possession structure እየተከተለ ነው። ይሄውና አንደኛው ማሳያ። ይህን እንግዲህ በተለያየ መንገድ edit ለማድረግ ሞክሬያለሁ። ፎቶዎችን ስማቸውን ያው ቀጫጭን ሊሆን ይችላል፣ ፎቶ ላይ በደንብ ላይታያችሁ ይችላል። እንደምንም ብቻ ተመልከቱ። በሌላ ጊዜ ለማሻሻል ሞክራለሁ እና ዳኛው መሀላቸው የሚገኘው እንግዲህ ሞሲስ ካሴዶ እና ኤንዞ ፈርናንዴዝ ናቸው። መጀመሪያ ግን ግራቨንበርክን ፕረስ የሚያደርገው ጆዋኦ ፔድሮ ነው። ሶስቱም እንደዚህ አንድ ላይ በተርታ አይቆሙ። እሺ፣ በሶስተኛው step ሊቨርፑል ለምንድን ነው ታዲያ በእንዲህ አይነት pressing ወቅት ለኮነር ብራድሊ እና ለሚሎስ ኬርኬዝ ኳሶችን pass ማያደርገው? ይሄን ደግሞ ጥያቄ ካነሳን የዘንድሮ ቡድን ከአምናው ለየት የሚያደርገው ኮነር ብራድሊ እንደ ትሬንት አሌክሳንደር አርኖልድ በቀጥታ ከራሱ position direct ኳሶችን ማጥቃት አያስጀምርም። ሜሎስ ኬርኬዝም እንደ አንዲ ሮበርትሰን overlap ባያደርግ እንኳን የግራኝ እግር ተጫዋች ሆኖ technically ያን አቅም ይዞ እንደዚህ አይነት pass ኦችን፣ ከተከላካይ ጀርባ የሚጣሉ ኳሶችን pass አያደርግም። ስለዚህ የሊቨርፑል build up እንደገና ይሄ እንቅስቃሴ በዚህ position ላይ ግራቨንበርክ ይነጠቃል። ኳሱ መልሶ build ተደርጎ ሲመጣ ግራቨንበርክ ጆዋው ፔድሮን ተከትሎ ወደ wing ይወጣል። በዚህ መሀል ነው ማካሊስተር እና ኤንዞ ፈርናንዴዝ፣ ሞሲ ካሴዶ direct በአንድ ኳስ የሚገናኙት። ሊቨርፑልን እንዴት እንደገለጡ በቀላሉ ለተጋጣሚ ተጋላጭ ሆነ ማለት ነው። ስለዚህ ከአምናው build up የዘንድሮ structure የመጨረሻ የሞተ ነው። ለዚህ ሶስት ጨዋታዎች ሽንፈት በቀላሉ ፕረስ የሚደረግ ቡድን ሆኗል። ለዚህ ደግሞ ዋነኛ ምክንያት ቡድኑ high line structure ን risk ወስዶ ሲጫወት ከባድ ፕሬስ ከመጣ እንደ አምናው line breaking pass ኦች የሉም ቡድን ውስጥ። በቀላሉ በፕረስ ተደርጎ የሚሸነፍ፣ duel ኦችን የሚሸነፍ፣ እንደዚህ አይነት structure ኦችን በቀላሉ የሚታለፍ ቡድን ሆኗል። ለዚህ ደግሞ ዋነኛ ምክንያት ተጋጣሚዎች ግራቨንበርክን target እያደረጉ ነው። በመጀመሪያ አምስት ጨዋታ ሊቨርፑል ሲያሸንፍ የግራቨንበርክን ብቃት አድንቀን ስናወራ ነበር። ግን ከዛን ጨዋታ በኋላ በቀጥታ ያለፉት ሶስት ጨዋታዎች ላይ ተጋጣሚዎች የ10 ቁጥር ተጫዋች አንድ step በማስጠጋት የግራቨንበርክን build-up ማበላሸት ጀምረዋል። ስለዚህ ይሄ ተጫዋች ነፃ የሚወጣበትን ወይም ሊቨርፑል የዚህም ተጫዋች build-up ብቻ የሚገለገልበትን step shift ማድረግ አንደኛው የመጀመሪያው tactical discipline ነው ብዬ ነው ማምነው። ስለዚህ ይህን ደግሞ አምና ተጋጣሚ ሳያደርግ ቀርቶ አይደለም ሊቨርፑል የሚሻገረው የነበረው። ለምሳሌ ሪያል ማድሪድን ሊቨርፑል ሲያሸንፍ፣ ቶትናምን አንፊልድ ላይ 5-1 አሸንፎ ዋንጫውን በሚያሳካበት ወቅት አብዛኛውን ትላልቅ ጨዋታዎች ላይ ማካሊስተር ምርጥ የሆነበት አንደኛው ምክንያት ሊቨርፑል build-up አያበዛም ወይም በአብዛኛው የቫንዳይክ ረጃጅም line breaking pass ኦች በደንብ ይስተዋሉ ነበር በቀላሉ ከሚሻገርበት። ዘንድሮ ግን እንደ basketball ረጃጅም ኳሶች የበዙበት ምክንያት build-up ኡ ተረብሾ አይደለም። ጥሩ build-up ያለበት የሜዳ ክፍል ላይ ሊቨርፑል ረጅም ይጠልዛል። ከባድ pressing ያለበት area ላይ ደግሞ ያንን progress ለማድረግ ይጥራል። አሁን በተቃራኒው ነው እየተጫወተ ያለው። የቡድን balance መውጣት የሚችልበት እንቅስቃሴ ላይ ይገደባል። መውጣት የማይችልበት እንቅስቃሴ ላይ ደግሞ በጣም ያንን ፕረስ ለማለፍ ጥረት ያደርጋል። አሁን ተጋጣሚ ሊቨርፑልን በ low block ሳይሆን በ mid block ነው ፕረስ እያደረገ የሚገኝ። ይሄ ደግሞ ሊቨርፑል አሁን ላይ ለመሻገር እየቸገረው ነው። ታዲያ ለ mid block structure ቀላል ቡድን ውስጥ የሚገኝ እንደምንረዳው ከሆነ ቀላል ብለን እንውሰደው። ፍሎሪያን ቪርትዝ ታዲያ በእነዚህ አይነት ጨዋታዎች እኮ የሊቨርፑል ጭንቅ ጣጣ ቀናሽ ተጫዋች ነው። እሺ፣ ተቀይሮ እንደገባ ቼልሲ ለምንድን ነው እንደ መጀመሪያው 45 ሊቨርፑል ላይ dominate ለመውሰድ የተቸገረው? እስከ ሁለቱ winger ኦች ተቀይሮ እስከሚገቡ፣ ጂሚ ጊተንስ እና ስቲቭ ሃው እስከሚገቡ ድረስ እኮ ሊቨርፑል የተሻለ ቡድን ነበር። በቀላሉ pressing ኡን ይሻገራል፣ final third ይገባል። ፍሎሪያን ቪርትዝን አስገብቶ ልክ ሶቦዝላይን ወደ fullback ሲያወጡ የመጀመሪያ touch ኡን አይታችሁ ከሆነ አስደንጋጭ የሆነ፣ አስደናቂ የሆነ ይሄ turn አድርጎ የነካት ኳስ፣ ሳላ ያልተጠቀመበት፣ aggressively ተከላካዩ ሳላ ላይ የገባበት እንቅስቃሴ ማለት ነው። በቀላሉ ሊቨርፑል final third መግባት ጀመረ። በደንብ penetrate ማድረግ ጀመረ። ማካሊስተርን ቀይሮ ሲያወጡ ደግሞ በበለጠ ሊቨርፑል final third ለመድረስ አይቸገርም፣ ግን clinical ሊሆን አልቻለም። Shot conversion rate ኡ በጣም ወርዷል። ለዚህ ነው ሳላን እየተቹ የሚገኙት። ግን world class ተጫዋች ከሚያጋጥመው አንደኛው ይሄ በተለይ champions ከሆኑ በኋላ ከሚያሳዩቸው ባህሪዎችና ድጋሚ ከሚያንሰራሩበት professional ባህሪያቸው መካከል አንዱ ይሄ ነው። ሳላ መመለሱ አይቀርም። እንደውም በአንድ ወቅት አንድ የቢቢሲ ሪፖርተር ሳላ ላይ ትችት ባይበዛ ጥሩ ነው፣ ተጫዋቹ ካለው አቅም አንጻር እንደገና ራሱን አጎልብቶ አጠንክሮ ሲተች ይነሳበታል ይላል። አምና ታስታውሱ እንደሆን ሳውዛምፕተን ሜዳ ላይ ማሊያውን አውጥቶ celebrate ሲያደርግ በዛ ሳምንት ሳላ world class አይደለም፣ ሳላ የዓለማችን በዚህን ሰዓት ምርጡ ተጫዋች አይደለም፣ ለ world class ብዙ ይጎለዋል ብለው በቶክ ስፖርት እና አግቡላወር እና ዲኒ አንስተው ተችተውት ነበር። እና ሴንት ጄምስ ሴንት ሜሪ ላይ ሁለት ግብ አስቆጥሮ እንዴት celebrate እንዳደረገ እና ሳላን አትተቹት፣ ዝም ካላችሁት ወደ ብቃቱ አይመለስም። አንድ የቢቢሲ ሪፖርተር ከተቻችሁት ግን ሳላ አስፈሪ ነብር ነው የሚመጣው። ከዛም በኋላ ራሱን በደንብ የሚያዘጋጅ ልዩ professional ተጫዋች ነው ይላል። ስለዚህ ገና በ7 በ10 ጨዋታ እንኳን ተጫዋችን ነጥለን መተቸት አንፈልግም። የአሰልጣኙ ታክቲክ ግን ግራቨንበርክን ተጋጣሚ በዚህ ደረጃ target እያደረገ፣ የክሪስታል ፓላሱን ምስል ልድገምላችሁና ፕሮግራማችንን እናብቃ። ይሄ ምስል እስቲ ተመልከቱ። በፓላስ ጨዋታ ማቴታ፣ እስማኤል ሳር በቀጥታ እነዚህ ሶስት ተጫዋቾችን እንዴት ሊቨርፑልን ፕረስ እንዳደረጉ። አንደኛው ተጫዋች የርሚ ፒኖ ነው፣ አዲሱ ከቪላሪያል የመጣው። እዩት። በ build up ግራቨንበርክን እንዴት ከቫንዳይክ፣ ከአሊሰን እና ከኩናቴ እንደነጠሉ በሁለቱ መሃል ገባ። ስለዚህ ሊቨርፑል central progression ኑ እዚህ ጋር ይበላሻል ማለት ነው። አምና ቢሆን አርኖልድ በብራድሊ ቦታ ወጣ ብሎ ተቀብሎ ኳሱን ከራሱ area ማስጀመር ይችላል በቀላሉ። ስለዚህ ሊቨርፑል አምና ከሚያደርገው ሶስት የሽግግር እንቅስቃሴዎች ውስጥ ሶስቱም ዘንድሮ በተጋጣሚ ተነክቷል፣ ወይም በተጋጣሚ እነዛ area ዎች press እየተደረጉ ነው በ mid block። ስሎት ታዲያ ለዚህ ጉዳይ መፍትሄ የማበጀት፣ አፋጣኝ ምላሽ የመስጠት ትልቅ ትልቅ ጥያቄ አለባቸው። መፍትሄው መጀመሪያ ሊቨርፑል ሙሉ season ኑ ወይም ሙሉ አሁን ላይ የሚታየውን ድክመት፣ ይሄ የኢብራሂም ኩናቴ ተጋላጭነት፣ ሁሉም ጉዳይ በዚች build up መረበሽ የምትመጣ ጫና ናት። በነገራችን ላይ ሊቨርፑል እስቲ በጥሩ build up ጀምሮ ያስቆጠራቸውን ግቦች ዘንድሮ ወደኋላ መለስ ብላችሁ እስቲ አስታውሱ። አንደኛው ግብ የተቆጠረው በሂጎ ኤኪቲኬ ነው ከበርንማውዝ ጋር። ሁለተኛው ግብ የተቆጠረው በሪዮ ንጉሞሃ ነው። ሊቨርፑል ከራሱ የመጫወቻ ክልል በትክክል build ሲያደርግ ቀጥታ ግቧ ትቆጠራለች። Transition ኑ አይዛነፍ። አሁን build up ኡን ነው ተጋጣሚዎች መጀመሪያ ፕረስ ያደርጋሉ። ከዛ የሊቨርፑል ተከላካይ depth ጥያቄ ያለበት ይላሉ። የሊቨርፑል ስለ depth እኮ አሁን የሚነሳበት ወቅት አይደለም። Depth እኮ ጥያቄ የሚነሳው የተጫዋቾች ጉዳት ሲስተዋል ነው። እኔ በነገራችን ላይ ማርክ ጉይን ሊቨርፑል ቢያመጣ እኮ በቀጥታ ኢብራሂም ኩናቴና ቫንዳይክን አፍርሶ ስሎት ጉይን አያስቀድም። ይሄ የታወቀ እውነታ ነው። አምና ሻምፒዮን የነበረን ጥምረት አሰልጣኙ ያፈርሳሉ ተብሎ አይጠበቅም። ግን ለጥራቱ ሲባል ጉይ መምጣቱ balance ሲታጣ፣ የ fitness ችግር ሲሆን፣ እንዲህ አይነት የብቃት መውረድ ሲስተዋል በቀላሉ shift ለማድረግ ያመቻል እንጂ ይሄን ጥምረት አይነኩም። በጣም እምነት አላቸው በዚህ ጥምረት። ነገር ግን አሁን ኩናቴ በበለጠ ተጋላጭ ሆኖ ብቃቱ ወርዷል ተብሎ በቀጥታ የሚተቸው የሊቨርፑል build-up በቀላሉ ፕረስ እየተደረገ እየተበለጠ ስለሆነ ነው። ይሄም build-up ካስተካከሉ ስሎት የሊቨርፑል ችግር በግሌ በዘንድሮ የውድድር ዓመት የተስተዋለው አብዛኛው ችግር ምናልባት 60-70% በእርግጠኝነት ተስተካክሏል ብዬ አምናለሁ። ይህም build-up ካስተካከሉ፣ ይህም build-up ደግሞ ለማስተካከል የሚሆን በቂ ኃይል፣ በቂ አማራጭ፣ በቂ የተጫዋች አቅም አለ። ሌላ በርካታ tactical dimension ኦችን መጠቀም ይችላሉ። ለምሳሌ ወደ double pivot structure ቀይረው ሶቦዝላይም የ build-up ተሳታፊ እንዲሆን ማድረግ ይቻላል። ምክንያቱም አርሴናልን second half የበለጡት፣ ከኒውካስል ጋር second half የተሻለው ቡድን ሆኖ የቀረቡበት፣ ማለት ሁለቱ ግብ እስከሚቆጠሩ ድረስ፣ ከበርንማውዝ ጋር፣ ከየትኛውም ቡድን ጋር ሊቨርፑል ዘንድሮ የተሻለበት እንቅስቃሴ ሶቦዝላይ ወደ መሀል ገብቶ ከራያን ግራቨንበርክ ጋር ሲጫወት ከአምናው የአሌክሲስ ማካሊስተር ብቃት በተሻለ ሁኔታ እዛ ቦታ ላይ more flexible ነው። ማካሊስተር ገና fitness ኡ አልተስተካከለም። ለዛ ሊቨርፑል አማካይ ስፍራ ላይ በቀላሉ duel ኦችን ይሸነፋል። አምና ቢሆን የሞይሴስ ካይሴዶ ግብና የ aggressive እንቅስቃሴ በማካሊስተር የአምናው ብቃት ያቺ ግብ አትቆጠርም። በቀላሉ ያንን area lose አያደርግም። ግን አንደኛው ማሳያ ማካሊስተር 100% match fitness ኡ እንዳልመጣ የሚያሳየው በቀላሉ ነው ሞሲ ካሴዶ ያንን area ያገኘው። እንግዲህ በ social media ቫንዳይክ ላይ የሚሰራው ቪዲዮ ያንን area ሄዶ ለምን አልተከላከለም ነው። ቫንዳይክ እስቲ ያችን area ለቆ ወጥቶ ኳሱን ለመደረብ ወይ block ለማድረግ ቢወጣ በቀላሉ በ through pass እኮ እዛ ጋር ያለው አንዱ የቼልሲ ተጫዋች ያስቆጥራል። ቫንዳይክ እኮ በውሳኔ ልዩነት ውስጥ ሆኖ ያንን ኳስ block ለማድረግ ሲጥር የነበረው። እና ሊቨርፑል የመጀመሪያ ተጋጣሚ ትኩረት ያደረገው የስሎትን የመጀመሪያ phase build-up ራያን ግራቨንበርክ ነው። ሁለቱ fullback ኦች የአምናዎቹን ያክል ኳስን ከራሳቸው የመጫወቻ ክልል በቀጥታ ወደ direct attack መቀየር ስለማይችሉ build-up ኡ የሊቨርፑል ይረበሻል። የጨዋታ balance ነው የሚጠፋው። Second half ሁሌ ማካሊስተር ወጥቶ ሶቦዝላይ ወደ መሀል ገብቶ የሆነ ሽግሽግ ሲደረግ የተወሰኑ መስተካከል የምናየው ግራቨንበርክን የሚያግዝ አዲስ energy ወይ ኮርቲስ ጆንስ ሲገባ ይሄ low block ወይ mid block የሚሻገር ball carrier ኡ አስተማማኝ የሆነ ተጫዋች ሲገባ ሊቨርፑል በቀላሉ final third ላይ መግባት ይችላል፣ ወይም እድሎችን create ያደርጋል፣ በተደጋጋሚ ይጥራል። ነገር ግን እነዚህ የ first phase stage ኦችን በበቂ ሁኔታ ስሎት በፍጥነት እልባት ከሰጡ የዘንድሮ የውድድር ዓመት የሊቨርፑል አጀማመር ውስጥ ከሚታዩ ትላልቅ ድክመቶች ውስጥ እቺን first phase የመሻገር ችግር ነው። ይህን ከቀረፉ የቡድኑ 60-70% ችግር ቀርፈዋል። ስለ depth ም ስለ ሌላ ጉዳይም አይነሳም። በመጨረሻም ግን ሌላኛው ትልቁ ነጥብ የአምናውን ያክል ቅያሬያቸው effective እየሆነ አይደለም። ለዚህ ደግሞ ዋነኛ ምክንያት የአሰልጣኙ ፍጹም ግትርነት። ለዚህ ደግሞ ትልቁ ማሳያ ፌዴሪኮ ኪየዛ ነው። በተወሰኑ ደቂቃዎች ከፍተኛ ግብ የማስቆጠር ratio የያዘ ተጫዋችን ጋክፖ እንደዛ በሞተበት መሮጥ እስኪከብደው ድረስ፣ perform ማድረግ እስኪያቅተው ድረስ የከበደውን ተጫዋች 90 ደቂቃ እያስጨረሱ የሚቀይሩት ለውጥ የአምናው ያክል dynamism ሲጠፋ ከስሎት ውጭ ማንም ሊጠየቅ አይችልም። ስለዚህ የሊቨርፑል የሶስቱ ጨዋታዎች ሽንፈት የተጫዋቾች ብቃት ሳይሆን የአሰልጣኙ tactical flexibility ነው። ይሄን ደግሞ ቀይረው ዋንጫ አሸንፈዋል። ቀይረው ውጤታማ ሆነዋል። ቀይረው ደግሞ ውጤት ቀይረዋል። ስለዚህ ሶስት ተደጋጋሚ ጨዋታ ላይ ሶስት ተመሳሳይነት ያለውን ባህሪ ተግባራዊ ለማድረግ መጣር ከግትርነትና ከአሰልጣኙ የታክቲክ ዝንባሌ ውጪ የትኛውም ተጫዋች በተናጠል ሊወቀስ አይገባም። ይሄ ቡድን ያለው አቅም፣ standard፣ quality፣ class ከሻምፒዮናነት ውጪ በየትኛውም መመዘኛ የማይቀመጥ ነው። እኔ በነገራችን ላይ ስለ fluidity እና ስለ time በሊቨርፑል ስብስብ ውስጥ ብዙ ማንሳትም የሚያስጨንቅም ጉዳይ አይደለም። ታክቲኩ balance ከሆነ fluidity ው በጣም ቀላልና በ step የሚመጣ ነው። አሁን አልተላመደም፣ ጊዜ ያስፈልገዋል የሚለውን ቃል በእርግጥም እኔ በግሌ መጠቀም አልፈልግም። የትኛውም ተጫዋች ላይ አሰልጣኙ tactically የሚሰጣቸው mission ነው ሊቨርፑልን እያጋለጠ ያለው። ጨዋታዎችን እስቲ በትዕግስት ደጋግማችሁ ተመልከቱ። ሊቨርፑል የተበላሸበት የመጀመሪያው step ጨዋታዎች የሚጀምርበት መንገድ ነው። ለዛ እኮ ነው ሊቨርፑል አላስፈላጊ possession ኦችን ዘንድሮ የመጀመሪያ phase ን ለማለፍ ሲባል ከአንደኛው ክንፍ ወደ አንደኛው ክንፍ፣ ከአንደኛው ክንፍ ወደ አንደኛው፣ ይሄ repetition የበዛው አሰልቺ የሆነ build-up የሚጠቀመው እና ምናልባት ከ12 13 ንክኪዎች በኋላ አንድ line breaking pass፣ አንድ አስደንጋጭ ሙከራ ላይ ይሄዳል፣ አይደገምም። በተቃራኒው ደግሞ low pressure ቡድን ሆኗል። Final third ላይ high pressure ቡድን ነበር። የፊት መስመር ተጫዋቾች በደንብ ፕሬስ ያደርጋሉ። አሁን የሂጎ ኤኪቲኬ energy፣ የጋክፖ energy ሳላ final third ላይ እነዛን area ዎች block ለማድረግ የሚያስችል energy አለ። እዚህ ላይ ደግሞ ተጫዋቹን በጣም ሰራተኛ ለማድረግ እየጣረ የሚገኘው ደግሞ የቪርትዝም energy አለ ሶቦዝላይ። ስለዚህ ሊቨርፑል intensity ውን የቀነሰው በራሱ የ possession እንቅስቃሴ እንጂ ክለቡ balance of the game ን አስተማማኝ የሆነ ስብስብ አለው፣ ማስተካከል ይችላል። ለዚህ ደግሞ tactically shift የማድረግና የማብቃት ትልቁ ኃላፊነት የአርኔ ስሎት እና የአርኔ ስሎት ብቻ ነው። ስለዚህ ለተፈጠረው የሶስት ጨዋታ ሽንፈት ከየትኛውም ተጫዋች ወቀሳ፣ ከዕለቱ የዳኝነት ጥያቄ፣ ከየትኛውም ቅሬታ በላይ ለእኔ 100% ኃላፊነቱን የውጤትን ማጣት መነሻም መዳረሻም ሁሉም ተጠያቂ ማደርገው በእኔ እይታ ከሆነ አርኔ ስሎትን ነው። የእናንተን ሀሳብ አስተያየት በ comment መስጫ ላይ እያስቀመጣችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። አብርሽ ማሩ እንግዲህ ለምታደርግልህ የ super sticker ድጋፍ ከልብ ከልብ እያመሰገንን ድጋፍ እንዲቀጥል የአክብሮት ግብዣችን ነው። ሌሎቻችሁም በ super sticker፣ በ super chat፣ በ super thanks ድጋፍ አድርጉ። በሌሎች ፕሮግራሞች ተመልሰን እንመጣለን። ሰላም ቆዩ።